ያላደረገልኝ ምናለና ምናለና ያላደረገልኝ ምናለና፣ ስሙ ይባረክ ይንገስ እንደገና፣ ላመስግነው ክብሬ እሱ ነውና። ላመስግን ባንተ አይደል እዚህ የመድረሴ፣ እውነት ነው ይናገረው አፌ። ባንተ አይደል እዚህ የመድረሴ፣ ድኛለሁ በዝቶልኝ ቸርነት፣ ልዘምር በቀን በሌሊት። ድኛለሁ በዝቶልኝ ቸርነት፣ ልዘምር በቀን በሌሊት። በጸጋ ላይ ጸጋ ደርበህልኝ፣ ምሕረት ቸርነት እየተከተለኝ አለሁኝ በቤት ይኸው እስከ።
ሰላም ለእናንተ ይሁን። በተለያዩ ጊዜያቶች ላይ የተለያዩ አባቶችን፣ ነቢያቶችን፣ አስተማሪዎችን፣ አባቶችን እያመጣን ስናነጋግር ነበረ። ዛሬ ደግሞ በእንግድነት ፓስተር ኃይሉን ይዘን መጥተናል። ፓስተር ኃይሉ ጥሪዬን አክብረህ ስለመጣህ እጅግ አድርጌ አመሰግናለሁኝ።
እኔም አመሰግናለሁ ዳኒ፣ thank you ስለጋበዝከኝ።
እስቲ ትንሽ ስለ ራስህ አስተዋውቀንና ወደ ጥያቄዎቻችን እንሄዳለን።
እኔ ኃይሉ ወንድማገኘሁ እባላለሁ። ያው በዚህ ሀገር በእርግጥ በ last name ነው እየተጠራሁ ያለሁት። ኃይሉ አሽኔ በመባል ነው እዚህ የምጠራው። እንግዲህ የአንዲት ሚስት ባል እና የሁለት ልጆች አባት ነኝ። ባለቤቴ ስሟ ኑኑ ትባላለች፣ ኑኑ ማሜ። ልጆቼ በረከት ኃይሉና አቤኔዘር ኃይሉ ይባላሉ። የሁለቱ ልጆቻችን እድሜ ትልቀኛው በረከት 12 ዓመቱ ነው። ትንሸኛው ደግሞ አቤኔዘር 9 ዓመቱ ነው አሁን ማለት ነው። እና ኢትዮጵያ ሳገለግል ነበረ። አሁን almost 4 ዓመት ሊሆነኝ ነው እዚህ ሀገር ከመጣሁ። የእግዚአብሔር መገኘት ቤተክርስቲያን የሚል በሀገራችን በኢትዮጵያ እያለን በዛ እና በተለያዩ አብያተ ክርስቲያናቶች መካከል አገለግል ነበረ። አሁንም ደግሞ እዚህ ጌታ ረድቶን የእግዚአብሔር መገኘት ቤተክርስቲያን plant አድርገን እየተንቀሳቀስን እያገለገልን እንገኛለን። ታኩማ አካባቢ ላይ Hampshire Avenue ላይ በዛ አገልግሎት እንሰጣለን እና በተለያዩ ቦታዎች ላይ ደግሞ እንደዚሁ ስጋበዝ ዳኒ አንተም እንደምታውቀው በእናንተ ቤተክርስቲያን በተለያዩ ቤተክርስቲያናቶች የጌታ በከፈተልኝ በር ሁሉ አገለግላለሁ። የእግዚአብሔርን ቃል በመስበክ፣ በመጸለይ እና በመዘመር አገለግላለሁ።
በጣም ቆንጆ። እግዚአብሔር ይባርክህ። ለእግዚአብሔር መንግስት እያዋጣ ስላለው ነገር እና ጌታ ሲመጣ የማያፍርብን ሰራተኞች ሆነን እንዲያገኘን እንዴት እንመላለስ?
አሜን።
እንደ አንድ የትውልዱ ጥያቄ ይህንን ጥያቄ ብጠይቅክ ብዬ ነው ያሰብኩትና ጌታ ሲመጣ የማያፍርብን ሰራተኞች፣ አንተ መልካም በጎ ታማኝ ባሪያ የሚለን እንድንሆን እንዴት እንመላለስ?
መቼም ይሄ ነው እንግዲህ መሰረታዊ ጥያቄ ነው ብዬ አስባለሁ። ይሄኛው ትልቁ ነገር ለታይታ አድርገን ሰው አይቶን፣ የእግዚአብሔር ሰው ፓስተር ተስፋዬ ጋቢሶ አንድ ጊዜ እንደዚህ ዘምሯል። በሰው ታይተህ የሚል፣ ለሰው ታይተህ በሰው ታይተህ የሚል ማለት ነው። እና ትልቁ ነገር ግን አገልግሎትም ሲታሰብ መታሰብ ያለበት ለዛች ቀን በፊቱ ስንቆም ስንጠየቅ ጌታ ሲጠይቀን የማናሳፍር ታማኝና በጎ ባሪያ የሚለውን ስም ከያዘን ብቻ ነው እና ትልቁ ነገር ማለት ነው።
እሺ።
እና ስለዚህ ምን እናድርግ ለሚለው ነገር ምን እናድርግም ከምንለው በላይ ምን እንሁን ብንል፣ አዎ ምን እንሁን ብንል፣ አንዳንድ ጊዜ ከመሆናችን አልፈን አድራጎታችን ላይ ከሄድን እሱ ትንሽ እንትን ይሆናል።
ምን እንሁን? እሺ።
እና የመጀመሪያው ያው ጌታ ሲመጣ በምድር ላይ እንዳናፍር የመጀመሪያው የላኩልህን ስጦታ ተቀብለኸዋል ወይ ነው ወይስ ገፍተኸዋል? ሌሎች እንደገፉት ሌሎች እንዳክፋፉት ተቀብለኸዋል ወይ? የእግዚአብሔር special ስጦታ አለ እንደምናውቀው ዳኒ። ይሄ special ስጦታው ደግሞ ሁላችን እንደምናውቀው ክርስቶስ ኢየሱስ ነው እና የመጀመሪያው ክርስቶስን ከመቀበል ይጀምራል ማለት ነው። ጌታን ተቀበል ሲባል አንዳንድ ቦታ እንደሚያሾፉት ነው፣ ከቦሌ ሄጄ ነው የምቀበለው ምናምን እንደሚሉት መሿፊያ መሳለቂያ አይደለም። ይሄ at the end of the day መጨረሻው ዘመን ላይ ሰው ብቻውን በክርስቶስ ፍርድ ፊት ሲቆም ወይም ደግሞ ክርስቶስ ወደዚህ ምድር ሲመጣ የማያፍር ሰው ማን ነው ከተባለ ይህንን special gift የሆነውን ይህን ልዩ ስጦታ የሆነውን ክርስቶስ ኢየሱስን ተቀብሎ እሱ እንደሚለው ኖሮ አገልግሎ ያለፈ ሰው ነው የማያፍር ሰው። ስለዚህ ዛሬም ደግሞ በቤቱ ላለን ለአገልጋዮች ወይም ደግሞ በእግዚአብሔር ቤት ላለን አማኞች ሁሉ ተገቢ ጥያቄና ወሳኝ ጥያቄ ይመስለኛል የጠየከኝ። እና አንደኛ ይህንን ህይወት ለመኖር የመጀመሪያው ጸጋ ያስፈልገናል እና እግዚአብሔር ሆይ ጸጋህን አብዛልኝ። ምክንያቱም ጌታ መቼም በኋላ የምትመጣበት አለ ትጠይቀኛለህ ብዬ የማስበው ጥያቄዎች አሉና የሰጠሁህን ልጄን፣ የሰጠሁህን ህይወት፣ የሰጠኸውን አገልግሎት እንዴት ይዘኸዋል? እንዴት ነው የያዝከው ብሎ ጌታ የሚጠይቅ ይመስለኛል። ምክንያቱም እነዛ መክሊት የተሰጣቸው ሰዎች ሶስቱ፣ ለሶስቱም ስጦታ ተሰጥቷቸዋል። ለሶስቱም መክሊት ተሰጥቷቸዋል። እና ይሄ መክሊት ይሄ ስጦታ እንዴት እንዳተረፉበት ያው ሁለቱ አትርፈው አንደኛው ግን እንደቀበረበት ነው የምናየው። እና ጌታ ሲመጣ የማናፍርበት ህይወት ማለት የተሰጠንን መክሊት እንደሚገባ ነግደንበት አትርፈንበት ካለፍን ነው። ይሄ መክሊት የሚለው ምናልባት ለአንዳንድ ሰዎች ሚስጥር ከሆነ እግዚአብሔር የሰጠን ክህሎቶች ሊሆኑ ይችላል። Gifts፣ እግዚአብሔር የሚሰጠን gifts፣ ጸጋዎች፣ ስጦታዎች ሊሆኑ ይችላሉ እና እነዚህን ስጦታዎች እንደሚገባ በደንብ practice ማድረግ መተግበር ያስፈልገናል። ስናደርግም ጌታ እንደፈቀደውና ጌታ እንደፈለገው ነው እንጂ እኛ እንደፈለግነውም አይደለም መሆን ያለበት። እና ጌታ የፈለገው ምንድን ነው? ጌታ የሰጠኝ ምንድን ነው? እሱን find out ማድረግን ይጠይቃል። በእግዚአብሔር ቤት ስንኖር የማያሳፍር ሰራተኛ ሆኖ ለማለፍ ለምሳሌ በተገለጠው የእግዚአብሔር ቃል ግልጽ የሆነ የእግዚአብሔር ፍቃድ አለ። ያንን አውቆ የመጀመሪያው ማወቅ ሲሆን ሁለተኛው አደራረግ ነው፣ ማድረግ ነው። ማድረግ ያስፈልጋል። እና እንደሱ ከሆንን መጨረሻ ላይ ጌታ ሲመጣ የማናፍር እንሆናለን። ምናልባት ዝርዝሮቹን እንግዲህ ሰፊና በጣም ሰፊ የሆነ ጥያቄ ስለሆነ እንግዲህ እንትን እያደረግከው ልትመጣ ትችላለህ ብዬ አስባለሁ።
ያው ከሱ ጋር እንደው የተያያዘውንም እናውራና ትውልድ በብዙ ተግዳሮቶች ውስጥ እያለፈ ነው። አሁን እንደምናየው በኢትዮጵያም፣ በዚህ በአሜሪካም፣ በአውሮፓም በተለያዩ ሀገሮች ላይ እና ትውልዱ ተግዳሮት አለው እና ትውልዱን በምን እናግዘው? አሁን በዘረኝነት፣ በክፍፍል፣ በሞራል ውድቀት ልንተነትናቸው እንችላለን እና ለትውልዱ እንዴት ምሳሌ ሆነን እንለፍ? ትውልዱንስ እንዴት እናግዘው?
በጣም ወሳኝ ጥያቄ ነው። ይሄም exemplary life ወይም የምሳሌያዊ የሆነ ህይወትና አመራር ከኛ ይጠበቃል። እግዚአብሔር ቤት በተለይ የምናገለግል እግዚአብሔር አገልጋዮች፣ especially ይሄ አገልጋዮች የሚለው በአዲስ ኪዳን መታወቅ ያለበት በክርስቶስ አምነን የዳንን ሁሉ አገልጋዮች እንደሆንን ነው እኔ የምረዳው። As my understanding ሁላችን በእግዚአብሔር ቤት ክርስቶስ ኢየሱስን ከተቀበልን ቀን ጀምሮ አገልጋዮች ነን። ይሄ መታሰብ ቢኖርበት ጥሩ ነው እላለሁ። ምክንያቱም ለሁላችን የተሰጠን ሕይወት፣ ለሁላችን የተሰጠን ቅድም እንዳልኩት መክሊት አለ፣ ለሁላችን ጸጋዎች አሉን።
እሺ።
ምናልባት አንዳንዶቻችን በተሰጠን ነገር እየነገድን ሊሆን ይችላል፣ እያተረፍን ሊሆን ይችላል። አንዳንዶቻችን ደግሞ ዝም ብለን ቀብረን አስቀምጠን ሊሆን ይችላል። እና በተለይ በቤተ ክርስቲያን አመራር ውስጥ ያለን ሰዎች፣ በወንጌሉ ስፍራ ዘመናችንን የለየን ሰዎች እንዴት ልንኖር ይገባል የሚለው መሰረታዊ ጥያቄ፣ የመጀመሪያው ጥያቄ የሌለበት ነገር ተመላለሱ የተባልንበት በፍቅር ነው። ጌታ ኢየሱስ ክርስቶስ እናንተ የኔ ደቀ መዛሙርት እንደሆናችሁ በዚህ ዓለም ያውቃል የተባለበት መታወቂያችን እንደኛ አሜሪካ የሚኖርም ይሁን በሀገራችን በኢትዮጵያ በአውሮፓም እንዳልከው ይኑር፣ በእግዚአብሔር ቤት ያለን መኖሪያ መታወቂያችን ለሰው ያለንበት የቀበሌ መታወቂያ አለ። አይ ነው እሱ ግልጽ ነው። ግን ከጌታ የተቀበልነው መታወቂያችን ግን በፍቅር አብሮ መስራት ነው። ሰሞኑን በ DMV area በዋሽንግተን ዲሲ የተደረገውን አይተሃል። ይሄ በጣም እምርታ የሚያሳይ ይበል የሚያስብል በተለይ በአውሮፓ በአሜሪካ ያሉ አብያተ ክርስቲያናት ሁል ጊዜ የ church መከፋፈል፣ የአገልጋዮች በቃ ሆድና ጀርባ መሆን፣ መለያይ፣ ተለያዩ ምናምን ነው ሲባል ስማ፣ ግን አሁን ያንን ታሪክ በእውነት እኛ እያወጅን ያለንበት ሁኔታ ነው ያለው እና በሚቀይር መልኩ አብሮነትን በሚያሳይ የአንድ ቀን ከጌታ ጋር አብረው በመዋል የሚል ቅዳሜ ዕለታ የቅርብ ጊዜ ታሪክ ስለሆነ ነው እሱን quote የማደርገው አሳልፈናል። እና በእውነት ህዝባችን የጠማው ነገር እንዳለ አይቻለሁ። ምንድን ነው የጠማው? አገልጋዮች፣ የእግዚአብሔር ቤት መሪዎች አንድ ላይ ሆኖ ማየት ህዝቡ እንዴት እንደሚፈልግ ነው የተረዳሁት።
እሺ።
እና በቃ አየህ ህዝቡ ፍቅር እርቦታል፣ ፍቅር ጠምቶታል ማለት ነው። እና ያንን ሲያይ በቃ በጣም የሚገርም ሐሴት አድርጎ ህዝቡ ሳይ እኔ አንድ ነገር ገባኝ።
እሺ።
ይሄ ህዝቡ ብቻ አይደለም አልኩ እኔ እግዚአብሔር ራሱ እንዴት ደስ እንደሚለው። አሁን እኔ ልጆች አሉ፣ ሁለቱ ልጆቼ በቃ ሁል ጊዜ በጣም የሚያስደስተኝ አብረው በቃ ሲፋቀሩ ሲጫወቱ፣ የሚያናድደኝ ነገር ምን እንደሆነ ታውቃለህ?
እሺ።
ሁለቱ በቃ ሲጣሉ በቃ እኔ ልቤ ያዝናል።
ሲጣሉ ማየት።
ወደዛው immediately እግዚአብሔር ጋር ልቤ ይሄድና እኛ ከወንድሞች ጋር እንደዚህ በሆንን ሰዓት ለካ የእግዚአብሔር ልብ እንደዚህ ነው የሚያዝነው፣ እንደዚህ ነው በቃ የሚከፋው ጌታ። ግን ልጆቹ በአንድ ላይ ሲሆኑለት እግዚአብሔር ደስ እንደሚል በቃ ይሄንን ነው ያየሁትና፣ ስለዚህ ለትውልዱ እንቅፋትም ላለመሆን ይሄንን መታወቂያችንን ማንሳት ነው። መታወቂያችን ደግሞ በፍቅር መኖር ነው። ደግሞ ይሄ ለታይታ ለሆነ interest የሆነን ነገር መሰረት አድርጎ መሆን የለበትም።
እሺ።
በቃ ምንድን ነው መሆን ያለበት? Christ centered የሆነ ክርስቶስን ያማከለ ህይወት። ክርስቶስ እኮ በፊልጵስዩስ ምዕራፍ 2 ላይ እንደሚናገር በክርስቶስ የነበረ ሐሳብ በእናንተ ይሁን ብሎ ሲናገር እኮ አንደኛው ትህትናውን ነው።
እሺ።
አምላክ ሆኖ እያለ ሰው ሲሆን፣ ስለዚህ በህብረት መካከል በፍቅር መካከል ደግሞ እንዴት እንኑር? እወድሃለሁ፣ እወድሃለሁ፣ እወድሻለሁ በሚል በ verbal በንግግር ብቻ ሳይሆን practical የሆነ መሰጠትን ይጠይቃል። እና ስለዚህ አሁን ለህብረት ትልቁ እንቅፋት ብዬ ምን የማነሳው quote የማደርገው እኔነት ሲኖር ነው። እኔነት ሲኖር ነው። ለምሳሌ ትዝ ይልህ ከሆነ የእግዚአብሔር ቃል የሐዋርያት ሥራ ምዕራፍ 3 ላይ ያ ሽባ ሰውዬ እነ ጴጥሮስ ወደ ቤተ መቅደስ ሲገቡ ትዝ ይልህ ከሆነ ጴጥሮስ ያንን ሽባ ሰውዬ በኢየሱስ ስም ተነሳና ተመላለስ ብሎ የተረተረው ማን ነው?
እሺ።
ጴጥሮስ እኮ ነው። ግን ጴጥሮስ ወደኛ ተመልከት ነው እንጂ ያለው ወደ እኔ ተመልከት አይደለም ያለው።
Okay።
እኔነቱን አይደለም እዛ ጋር emphasize ያደረገው። Look unto us ነው ያለው፣ ወደኛ ተመልከት ነው ያለው።
እሺ።
ምን ማለት መሰለ? አየህ ብዙ ጊዜ በእኛ በሀገራችን society ም ቢሆን በእኛም በአገልጋዮች ዙሪያ እግዚአብሔር ትልልቅ ነገር እንዳይሰራ እንቅፋት ይሆናል ብዬ የማስበው እንደኔ መረዳት ማለት ነው። ብዙ ምክንያቶች ቢኖሩም እኔነቶች አሉብን። እኔ በቃ እኔ ስለምንልበት ጌታም ስለሚቸገር ይመስለኛል የጸጋውን ጉልበት ገልጦ ብዙ ሽባ ሰው ሽባ እንደተከበረ ሽባ ሆኖ የቀጠለው። ማለት ሰው በ physically paralyzed ሆኖ አትየው እንጂ በቤተ ክርስቲያን ስታየው በቃ ምንም ማድረግ የማይችል ሽባ የሆነ ነገር ነው የምናወጣው፣ የምናገባው፣ የምናገለግለው፣ የምንገለገለው እኛም ሳይቀር ማለት ነው።
Wow.
እና ይህን ሽባነት የሚያስወግድ ብዙ ተአምራቶች እንዲሆኑ እዛው ምዕራፍ ላይ እነ ጴጥሮስን ስትመለከት አብረው ነበሩ። በቃ በመካከላቸው ድሃ አልነበረም ይላል። እዛው ምዕራፍ 2 ላይ ስትመለከት፣ የመጨረሻ ቁጥር ላይ ስትመለከት ሐዋርያት ሥራ ላይ በመካከላቸው፣ ምክንያቱም ሁሉም በአንድ ላይ ነበር የሚኖሩት። በሀገራችን እኮ ትልቁ ችግር ብዬ የማስበው እንድወጣ ብለህም ስታስብ የ resource እኮ ችግር አለ ብዬ አላምንም።
እሺ።
እኔ አለ resource አለ ሀገራችን ኢትዮጵያ ላይ ማለት ነው። ግን ብዙዎች እንደሚስማሙት የሀብት ክፍፍል ነው። የሀብት ክፍፍል ደግሞ እንዳይሆን ሰው አየህ እኔ ሆኗል ማለት ነው። እኔ centered በሆነበት ዋናነት እኔነት ላይ ካተኮረ አየህ greedy ነት ነው ይሄ ስስት፣ በቃ ነጣቂነት ነው የሚበዛው ማለት ነው። እና በተለይ በ church ኦቻችንም አቅጣጫ በተለይ ወጣ ብለን ባለንበት አሁን እኛ በምንኖርበትም አሜሪካ ይገርምሃል ብዙ ቸርቾች ተበጣጥሰው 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 ነው ያሉት። እና አሁን ግን ይሄ እኔነት ጎልቶ የሚወጣው ቀርቶ ልክ ጴጥሮስ እኛ እንዳለ እኛ ማለት ስንጀምር፣ እኛ ብለን መሆን ስንጀምር እኔ ማለት ካለበት አንድ ነው፣ እሱም ክርስቶስ ነው።
እኛ የሚለው መጉላት አለበት።
መጉላት አለበት።
እሺ።
እኔ ካለ ማን ነው? ክርስቶስ ኢየሱስ ብቻ ነው ማለት ያለበት ብዬ እላለሁ። ይሄንን ህይወት ካመጣን ወንጌል አቅም ያገኛል በእኛ መካከል። ወንጌል በራሱ አቅም ቢኖረውም በእኛ መካከል ግን አቅም ያለው እግዚአብሔር አቅም እንዳይኖረው፣ አቅም ያለው ወንጌል አቅም እንዳይኖረው ያደረግንበት ሁኔታ አለ። እናንተ ለራሳችሁ መቼ አንድ ሆናችሁና የሚል ነው ያለው ከውጭ ያለው ምላሽ። እና ከዚህ በኋላ ግን እግዚአብሔር ይረዳናል፣ አንድ እንሆናለን።
አሜን አሜን።
ጌታ ይርዳን።
ጥሩ ሀሳቦች ነው ልጠይቅህም ያለውን ነው የተወሰነ ሀሳቦችን ያነሳውና ሁላችንም unity ን promote ማድረግ አለብን። በቤተ ክርስቲያን ደረጃ ሊሆን ይችላል፣ በሀገር ደረጃ ሊሆን ይችላል እና ወደ ቤተ ክርስቲያን ስንመጣ ብዙ አንድ የሚያደርጉን ይበዛሉ ከሚለያዩን ይልቅ። Like ከአንድ መንፈስ የጠጣን ሰዎች ነን። ከአንድ ምንጭ የዘላለም ሕይወት ያገኘንን፣ በአንድነት በበጉ ሰርግ ላይ እራት የምንበላንን። ይሄ ሁሉ እኛ ልዩነት አለን ከምንለው ጋር ሲወዳደር 1% አይሞላም እና ትልቁ value እንደ ክርስቲያን ቦታ ሰጥተን አንድ የሚያደርገን ነገር ብዙ ነው እና ብዙ አንድ የሚያደርጉን ነገሮች ስላሉ ለትውልዱ አንድነትን promote በማድረግ በማጉላት እንዴት እናሳያቸው? ምናልባት ቅድም የተወሰነ አንስተዋል፣ ግን አንድ የሚያደርገን ስለሚበዛ የሚለውን ሀሳብ ትውልድ ውስጥስ እንዴት አድርገን እንጨምር በተግባር፣ especially አሁን ከመሪዎች ጋርም የተያያዘም ስለሆነ ማለት ነው። ይህንን ጥያቄ የምጠይቅህ።
በጣም በጣም ትልቅ ጥያቄ ነው። Already እኔም ገብቼበታለሁ። አየህ ይሄ burning issue ይሉታል።
አዎ።
በቃ አንገብጋቢ ጉዳይ የሆነበት በዚህ ጊዜ ስለ ወንጌል እግዚአብሔር ቤት በተለይ በእኛ society I think እግዚአብሔር በተለያዩ ሚዲያዎችም የተለያዩ የእግዚአብሔር አገልጋዮችም በዚህ ጊዜ በእውነት እኔ በምኖርበት በዚህ አካባቢ ላይ ያሉ አገልጋዮች ሁሉ እኔ በዚህ ጊዜ የማይፈላለግ አገልጋይ አላጋጠመኝም። የሚገርም ነገር ምንድን ነው እንዲህ አልነበርንም
እሺ። እንዲህ አልነበረም፣ አይቼዋለሁ። እሺ።
አልነበርንም። እና እኔ አንድ ምሳሌ ብነግርህ አንዲት እህት አስታውሳለሁ። በጣም ትደክማለች። እዚህ ወደ ኮሎምበስ ኦሃዮ ውስጥ ያለች እህት ነች እና ለእግዚአብሔር አገልጋዮች በጣም ካላት ነገር ትቆረሳለች፣ በጣም ታገለግላለች እና ግን ወደ ቤተ ክርስቲያን አትሄድም ነበረ እና ወደ ቤተ ክርስቲያን አትሄድም ነበረ። በኋላ እኔ ምሳሌ አድርጌ የህብረትን አስፈላጊነት በህብረት ባትሆን ምን አይነት እንደሆነ በስዕላዊ ነገር ነገርኳት ማለት ነው።
እሺ።
እና ምንድን ነው ያልኳት መሰለ? በሰውነቴ ውስጥ ያለ እጄ ተገንጥሎ ቢወጣና የተቆረጠ እጅ እዛ ጋር ብታገኚ፣ immediately የተቆረጠ እጅ ብታገኚ የሚታሰብሽ ነገር የሚመጣልሽ ምንድን ነው ብዬ ጠየቅኳት ማለት ነው።
እሺ።
እና ያው አንተም ራሱ ትገምታለህ፣ ይህንንም አድማጬ ወይም ተመልካቾቼ ይገምታሉ፣ የሚመጣላቸው ነገር አለ። Immediately ወደ አእምሯችሁ የሚመጣው በእርግጠኝነት የሞተ ነገር ነው እንጂ አቤት እጅ ያገኘው ሰላም ምናምን አይባልም።
አይባልም።
ሌላው body የቱ ጋ ነው? ወደዛው የሚመጣልህ ሬሳ እንዳለ ትልቁ ሬሳ የሞተ በድን የትኛው ጋ ነው ማለት ነው ያለው ብለህ ሬሳ ነው እንጂ የምትፈልገው ህያውነትን አትፈልግም፣ ወይም ህያው የሆነን ፍጥረትን አትፈልግም።
እሺ።
የተገነጠለ እጅ ካየህ የሚመጣልህ የሞተ ነገር ነው ብቻ ነው ሌላ። እና በመዝሙር 133 famous chapter ነው ስለ ህብረት የሚናገረው። እሱ እንደምታውቀው ወንድሞች በህብረት ቢቀመጡ መልካም ነው። ሌላው እንግሊዝኛው የሚናገረው ቃል ኑሮን ነው የሚለው። ቢቀመጡ just አሁን ሰውም ተቀምጦ ባስም ላይ ልትቀመጥ ትችላለህ። ምንም ዝም ብለህ church ም ወንበር አንድ ላይ ሊያደርግህ ይችላል። እሱን አይደለም፣ መቀመጡን አይደለም የሚያሳየው፣ ኑሮውን ነው የሚያሳየው። በኑሮ በአንተ ክፍተት እኔ መግባቴን፣ በእኔ ክፍተት አንተ መግባትህ፣ ልክ ሐዋርያት ስራ ላይ ያለው ህብረት በመካከላቸው አንድ ድሃ የለም ነበር ይላል። በሁሉ ላይ ጸጋ ነበረባቸው ይላል። ሰው ሁሉ ሲያያቸው ሞገስ ነበራቸው። ኦ እነዚህንማ መቀላቀል ነው እስኪል ድረስ influential ነበሩ። ተጽዕኗቸው የፍቅር ተጽዕኗቸው፣ የህብረት ተጽዕኗቸው ጉልበት ነበረው።
እሺ።
የመጀመሪያዋ church ማለት ነው። እና እግዚአብሔር ያችን church እንደገና ይመልስልን ማለት የነሱ ህይወት፣ የነሱን አገልግሎት፣ የነሱ grace የሚገርም ነበር።
አሜን።
እና ይቺ እህቴ ምን አልኳት? የመዝሙረ ዳዊት 133ቱን እያብራራሁላት በቃ ኑሮ ልክ በብልቶቻችን ውስጥ ያለ አካል ሲገጣጠም እንደሆነ ህይወት ያለው እንጂ ተገንጥሎ የወጣ እጄ ሬሳ እንጂ ህይወት ሊኖረው እንደማይችል፣ ምን የሚያምር እጅ ቢሆን፣ ምን በቃ አሪፍ ነገር ቢሆን ተገንጥሎ ከወጣ ህይወት የለውም።
እሺ።
ህብረት ማለት መጽሐፍ ቅዱስ የሚያሳየን ህብረት እግዚአብሔር ያዘዘው ህይወት በህብረት ውስጥ ነው ብሎ ሲናገር የዚህ ያክል meaning አለው፣ ትርጉም አለው ማለት ነው። በአካል ውስጥ ያለ ብልት አንድ ላይ ሲሆን ነው ህይወት ያለው። ጣትን ቆርጠህ እስቲ ያውጣው፣ ከዛ በኋላ ህይወት ታገኛለህ? አታገኝም።
የለውም፣ ሞተ ማለት ነው።
የተቆረጠው ማንነትህ አካለ ጎደሎ ሆኖ ሊኖር ይችላል። የወጣው ማንነት ግን dead ነው፣ የሞተ ነው።
እሺ።
ስለዚህ ሰዎች ለቤተ ክርስቲያን እኔ አስፈልጋታለሁ ብለው ከሚቆጥሩ በላይ ቤተ ክርስቲያን ለእኔ ታስፈልገኛለች ብለው መቁጠር ያስፈልጋቸዋል።
አሃ። እሺ።
ለህብረት እኔ አስፈልገዋለሁ ከሚሉ ከሚቆጥሩ በላይ ህብረት ለእኔ ያስፈልገኛል።
ያስፈልገኛል።
ምክንያቱስ ከቤተ ክርስቲያን ዳኔ አንተ ብትወጣ ወየው ለአንተ፣ ቤተ ክርስቲያን ትቀጥላለች። Because ሌሎች አካሏት አሏት፣ ግን ጎድላለች still። አንተ ግን መጉደል አይደለም ሞተሃል ማለት ነው ከህብረቱ ስትወጣ። በክርስቶስ ውስጥ ያለ ህብረትነት ህይወትነት ነው። እስከዚህ ድረስ ነው። እና እንዴት ማድረግ አለብን? አሁን በዘመኑ ላይ ያለን የእግዚአብሔር አገልጋዮች፣ እንደኔ እግዚአብሔር ሚዲያ የሰጣቸው አገልጋዮች፣ የቤተ ክርስቲያን መድረክ ያላቸው አገልጋዮች በጣም ጮኸን፣ መጽሐፍ ጮሆ ስለሚናገር እኛም ጮኸን ስለ ህብረት መናገር፣ መስበክ፣ ማስተማር፣ እኛም ደግሞ show up ማድረግ ማለት አብረን መሆናችንን እውነተኛውን life ኖረን አገልጋይ ለአገልጋይ ኖሮ ማሳየት ያስፈልጋል።
እሺ።
እና ያቺ ልጅ ምን እንዳለች ታውቃለህ? መጨረሻ ላይ
እሺ።
Church በፍጹም አትሄድም ነበር። በፊት ትሄድ ነበር፣ አቁማለች ለብዙ ዓመታት ማለት ነው። በኋላ እንዴት ነው ብዬ ደወልኩላት።
እሺ።
ደውልላት፣ አይ ፓስተርዬ፣ ያ የተቆረጠ እጅ እየመጣብኝ ተገንጥሎ መኖር ለእኔ አይበጅም ብዬ አሁን ቀጥ ብዬ church እየተመላለስኩ ነው።
Wow።
አለች። ያን ስሰማ እንደው እሷን ምሳሌ ያረኩ እንጂ በየዞርኩበት የአብያተ ክርስቲያናት ላይ ያሉ ለአገልጋዮችም እግዚአብሔር በሰጠኝ እድል ስልጠናም የመስጠት እድል ሲያጋጥመኝ ስለ ህብረት መናገር እወዳለሁ።
ቆንጆ።
እና በህብረት ውስጥ አብረው ለመቀጠል የሚያስፈልጉ quality ዎች አሉ። አንደኛ፣ ሁለተኛ ብለን የምንወስዳቸው ሰፊ ዝርዝር ናቸው እነዛ ማለት ናቸው። እንግዲህ በህብረት ስንኖር ምን ያስፈልጋል፣ እንዴት እንኖር የሚለው ነገር እንግዲህ እንደው just roughly እንደው ነገር ብትለኝ ያው በትህትና መመላለስ ዝቅታን ይጠይቃል፣ ቅንነትን ይጠይቃል።
እሺ።
አሁን የዳዊትን የመብዛት ህይወት ስታስብ ራሱ ንጉስ ዳዊት በዋሻ እያለ ነው የበዛው። ለምንድን ነው የበዛው ብለህ ስትል በቅንነት የማይቀበሉትን እሱ ግን ይቀበል ነበር። አንደኛ ዜና ምዕራፍ 11 ስትመለከት እነዛ ትልልቅ ነገር የሰሩ የዳዊት ኃያላን የተባሉ ምናምንቴ ነበሩ እሱ ጋር ሲመጡ እና የሆነ እዛ ዱብ አድርጎ ገድሎ ምናምን ሲመጣ እሱ ግን ይቀበለው ነበር።
Wow.
ማለት በዛው እየገደለ እንዲቀጥል ሳይሆን ያሰለጥነው ነበር። በቃ በህይወቱ የሰው ጨርቅ እንኳን ስለነካ ትዝ ይልሃል፣ የሳኦልን ጨርቅ ነካሁ እያለ እዛ ንስሐ ሲገባ ምናምን የህይወቱ ተጽዕኖ ትምህርት ሆኖላቸው እነዛ ምናምንቴዎች ኃያላን ሆነው ነው የተቀየሩት።
Sorry.
እስከምን ድረስ ሄደ ስትመለከት እኮ እነዚህ ሶስቱ ኃያላኖች እንኳ የወጡበት የዳዊት ኃያላኖች ለራሳቸው ሳይሆን ለንጉሳቸው ጥማት እንኖራለን። ያኔ ንጉስ እንደውም አልነገሰም። የሚገርመው ዋሻ ውስጥ ነው ያለው። እንዴት እሱ ጠምቶት እኛ በህይወት እንኖራለን ብለው የፊልስጤማውያን ሰራዊት ጤሰው ሰብረው ሄደው ውሃ ቀድተው አመጡለት። ከዛ የምትማረው ምንድን ነው? አንዱ ለአንዱ መኖርን፣ ለአንተ ደስታ እኔ መኖር።
እሺ።
ያን ውሃ እኮ ጠጣው አይልም ዳዊት። ምንድን ነው የሚለው? ይሄ በህይወታቸው ቆርጠው ያመጡት የሰው ደም ነው እንጂ ውሃ አይደለም ብሎ ለእግዚአብሔር መስዋዕት ይሆን ዘንድ አፈሰሰው ነው የሚለው። ከዛ ህብረት ውስጥ ከዛ መሰጠት ውስጥ የወጣ ህይወትን። በነገራችን ላይ አንበሳ የገደሉ ነበሩ በዳዊት ኃያላኖች መካከል፣ ግን ወደ ሶስቱ ኃያላን አልደረሰም ይላል። ሶስቱ ኃያላኖች እኮ የሆነ ግንብ ቤት ምናምን አፍርሰው ወይ ደግሞ ሀገር ገልብጠው እኮ አይደለም፣ ውሃ ነው በቃ ሄደው ለንጉሱ ለዳዊት ያመጡለት። ምክንያቱም sacrificial life ነው ያሳዩት እዛ ጋር። ስለ ህብረት ስናነሳ የሚያስፈልጉ quality ዎች በጣም ብዙ ማየት እንችላለን። Sacrificial life፣ ይሄ መስዋዕትነት ያለበትን ህይወት አንዱ ለአንዱ የሚከፍለው፣ ምናልባት መብትህን ሁሉ ይጠይቅሃል፣ ምናልባት ጊዜህን ይጠይቅሃል፣ ምናልባት ገንዘብህን ይጠይቅሃል። ለህብረት ስትነሳ cost የምታደርገው ነገር አለ። At any cost የምትለው ነገር አለ አንተ ብዙ ጊዜና ስለ ወንጌል ማለት ነው የሚከፈለው መስዋዕትነት ሁሉ ያስከፍልሃል ለህብረት። እና ለዚህ ህብረት እንዴት እንኑር የሚለው ከዚህም በላይ እንድንኖር ይጠይቀናል።
በጣም ቆንጆ ሀሳቦችን ነው ያነሳኸው። እግዚአብሔር ይባርክህ። ቅድም ደጋግመህ አንስተዋል። በጣም ነው ደስ ያለኝ። ሁላችንም especially በ leader ደረጃም ቢሆን በየትኛውም በአምልኮ መሪዎች፣ በጸሎት መሪዎች፣ በፓስተሮች፣ በአገልጋዮች፣ በነቢያቶች ዙሪያ ላይ መጨረሻ ላይ ሁላችንም በበጉ ሰርግ ላይ ራት እንበላለን ነው አይደለም የሚለው።
Absolutely.
እዛ ጋር ራት መብላት የምንችል ነን ብለን ካሰብን እዚህ ጋር ግን አብረን መቀመጥ፣ አብረን ማውራት፣ አብረን መተጋገዝ ካልቻለን ጥያቄ ያለው ራሱ እዛ ስራት አብረን መብላት እንችላለን ወይ? ስለዚህ እዛ ምበላ ከሆነ እዚህ መጀመሪያ ቁርስ፣ ምሳ አብሮ በጠረጴዛ ዙሪያ ቁጭ ብሎ ችግራችንን መፍታት ለትውልዱ ደግሞ አሁን እንደ አንድ ተግዳሮት እያየን ያለነው የመለያየት፣ የጥላቻ፣ የዘረኝነት ስላለ ቤተክርስቲያን ጋር መብቴ ስላለ ቤተክርስቲያን promote ማድረግ አለባት unity ን። ወንጌልም የሚሄደው ከዛ ጋር የተያዘ ስለሆነ ምናልባት ላያይዘውና ጥላቻ ባለበት ወንጌል ስለማይሄድ አብያተ ክርስቲያኖች በይቅርታ፣ በፍቅር፣ በቅንነት አንድ ላይ ሆነው እንዴትስ ወንጌሉንስ መስራት ይችላሉ? እንግዲህ ከዚህ ጋር ደግሞ ብናያይዘው ከወንጌሉ ጋር አሁን ህብረቱን ማለት ነው።
Yeah, በቃ ምንም ይሄ እንዴት አብረው መስራት ይችላሉ? ዝም ቢሉ እንኳን ይችላሉ፣ እንኳን ተናግረው ማለት ነው።
ይችላሉ አንድ ሆነው ማለት ነው። እሺ።
ምክንያቱም በነገራችን ላይ ሰው ከሚሰማው ይልቅ የሚያየው ይወስደዋል።
የሚያይ
አሁን እኔ እጄን አፍንጫዬ ላይ አድርጌ በፍጥነት ቶሎ መንካት አለብህ ብዬ ብልህ፣ እጄን አፍንጫዬ ላይ አድርጌ ጆሮዬን ብል 100% እርግጠኛ ሆኜ የተፈተሸ ነገር ነው የምነግርህ። ሰው ሁሉ ለፍጥነት የታዘዘበት time ቶሎ ብሎ የሚያየውን አፍንጫ ጋር ነው።
እሺ፣
ግን ያልኩት በንግግሬ ጆሮዬን ነው።
ጆሮን ነው። እሺ፣
ልክ ሰው ከሚሰማው ይልቅ የሚያየው ይወስደዋል። እና ምንም ጥያቄ የለውም። አብረን ስንሆን ወንጌል በሚገርም ፍጥነት ይፈጥናል። የመጀመሪያዋ church ምሳሌያችን ነች። ደግሜ የማነሳው አሁንም እነሱ ነው።
እሺ፣ okay፣
አብረው ነበሩ ይላል መጽሐፍ። ልክ ወንድሞች በህብረት ቢኖሩ ብዬ እንዳልኩ ማለት ነው። ኑሮ ነው ያደረጉት። ሐዋርያቶች ስትመለከት ኑሮ ነው ያለው፣ ሁሉ በቃ ያመጣል። አንድ ላይ ነበረ። እኔ አሁን ይህም በጽሁፍ ካልሆነ እንዴት በጣም ከባድ ነው ማለት
አይደል?
በዚህ ጊዜ አሁን አንድ ላይ አድርጋችሁ ኑሩ ቢባል ትንሽ ያለው በጣም ይደብረዋል ይሄ ንግግር። ትንሽ ደግሞ ከታች የሆነው ግን በጣም enjoy ነው የሚያደርገው፣ ደስ ምክንያቱም ይሄ ምንም የሌለው ከዛ ጋራ ሊቀላቅል ይችላል። አሁን እንደሱም ማለት አይደለም። ከዚህ አንጻር ከዘመናችንም አውዱን ጠብቀን ብናወራ ብንነጋገር ግን ብዙ አንድ ልንሆን እና አንድ ልናደርግበት የምንችለው ብዙ መስመር አለ። አሁን ብዙ ሰው አንድነትን እንፍጠር ብሎ መከራ ያያል። እኛ ግን አንድነትን የምንፈጥረው ነገር አይደለም።
Wow።
Already በአንድ ሰባት ነገሮች አንድ እንደሆንን የእግዚአብሔር ቃል ቁልጭ አድርጎ ያሳየናል፣ ይነግረናል። የጠጣነው መንፈስ አንድ ነው ይላል።
Wow።
የምናምነው እግዚአብሔር አምላክ አንድ፣ በእሱ አንድ ነን ይላል። በጥምቀት አንድ ነን፣ በመንፈስ አንድ ነን። ብቻ በዝርዝር ሰባቱን ስትመለከት በዚህ ሁሉ ነገር already አንድ ሆነሃል፣ ሆናችኋል። ስለዚህ አንድነትን ፍጠሩ አይደለም የተባልነው፣ just keep it up፣ ይሄንን unity ጠብቁ ነው የተባልነው።
እሺ፣
ይሄንን እንዴት እንጠብቀው? ልክ እንደ እግዚአብሔር ቃል እኔ ስኖር የሚጠበቅብኝን ሳደርግ፣ አንተ የሚጠበቅብህን ስታደርግ ምንም አይጋጭም። ያንን keep up ማድረግ እንችላለን። ስለዚህ በዚህ ዘመን ደግሞ በቆሮንቶስ ቤተክርስቲያን አንደኛ ቆሮንቶስን ስትመለከት በጣም ቸርቿ ብትንትኗ የወጣበት ምክንያቶች ነበሩ። ግን የበሰሉ መሪዎች ስለነበሩ እነ ጳውሎስ የእግዚአብሔርን ቃል በማስተማር ያንን ብትንትኑን የወጣ church አንድ ለማድረግ ሞክረዋል። Even ሞክረዋል እንጂ ያልተቻለበትም ሁኔታ ነው የነበረው። ለምሳሌ እኛ አሁን በዚህ ዘመን ያለን የቤተክርስቲያን አብያተ ክርስቲያናት የእግዚአብሔርን ቃል አንድ ሆነን እየኖርን ሳንናገር እንኳን ምሳሌ ከሆንን፣ ከዛ ደግሞ እግዚአብሔርን ቃል መሰረት አድርገን ማስተማር ከቻልን፣ ስለ ህብረት አፋችንን አውጥተን መናገር ከቻልን፣ አብረው የሚከተሉን የቤተ ክርስቲያናችን አባላቶች ሁሉ በእግዚአብሔር ቃል well equipped ካደረግናቸው የእግዚአብሔርን ስራ መስራት እንችላለን በህብረት።
እሺ፣
ለምሳሌ የአገልጋዮችም ስራ በኤፌሶን ምዕራፍ 4 ቁጥር 11 እንደሚናገር የቅዱሳንን ለመልካም ስራ ማሰልጠን ነው።
ማሰልጠን።
Well equipped ማድረግ ነው። እና እንዴት ነው equip የምናደርገው? እንዴት ነው እንትን የምናደርጋቸው? ይቅርታ፣ ስለዚህ ቋንቋ አማርኛ፣ እንዴት ነው አንድ equip የምናደርጋቸው፣ የምናሰለጥናቸው፣ የምናስታጥቃቸው? ይቅርታ፣ እሱ ቃል ጠፍቶኝ ነው።
የምናስታጥቃቸው፣ የምናስታጥቅ።
የምናስታጥቃቸው። እና
እሺ፣
እንደዚህ መሰረታዊ የሆነ ቃሉ በተጻፈበት መንፈስ አግኝተን ቃሉ የሚለውን እያስተማርን ማስታጠቅ እንችላለን፣ ማሰልጠን እንችላለን። ብዙ ስልጠናዎች መሰጠት ካለባቸው በዚህ አቅጣጫ ላይ መሰራት መቻል አለበት። እግዚአብሔር ዋና ያለው ነገር ለእኛ ተራ መሆን የለበትም። የህብረት ነገር ዋና ነው፣ አንደኛ ነው፣ ዋና ነው።
ያ ዋና ነው፣ አንደኛ ነው።
የት ነው ዋና? ኢየሱስ ክርስቶስ እስኪጸልይ ድረስ የጸለየበት ትልቅ አጀንዳ ጉዳይ ነው።
የጸለየው ጸሎት ነው ራሱ።
Ignore የምታደርገው ነገር አይደለም።
ህብረት ይኑረን ብለን እንኳን የምንጸልየው አይደለም። Already ኢየሱስ የጸለየውን ጸሎት ማስፈጸም ስራ ላይ ነው መስራት ያለብን።
አዎ፣ አንድ አባት እዚህ አካባቢ ያሉ ፓስተር የታወቁ ናቸው።
እሺ፣
በጣም አንድ ጊዜ ንስሐ ሲገቡ በጣም ነው በቃ የተመቹኝ። ምን አሉ? እኛ የታላቁን
እሺ፣
ታላቁን አገልግሎት ወይም ታላቁን ኮሚሽን focus አድርገን ታላቁን ትእዛዝ ግን miss አደረግን አሉ። ታላቁ ትእዛዝ እርስ በራሳችሁ ተዋደዱ፣ ፍቅር ነው የመጀመሪያው። ያኔ ደግሞ Great Commission ኑ ደግሞ አገልግሎት ነው። ስለዚህ ፍቅሩን ጥለን አገልግሎት ላይ ያተኮርን፣ በዚህ እግዚአብሔርን በደልን ለእነዚህ 30 ምናምን ዓመታት አሉ በዚህ በዋሽንግተን ዲሲ። እና ይሄ እውነተኛ ንስሐ ይሁንልን። በእውነት ለመናገር have to focus የወንድሞች ህብረት ላይ፣ የወንድሞች አንድነት ላይ፣ ፍቅር ላይ በጣም መስራት መቻል ይኖርብናል።
አሜን። ልክ ነው። በጣም ቆንጆ ፓስተር ኃይሉ፣ በጣም ነው የማመሰግነው። በጣም የሚገርሙ ሀሳቦችን አንስተሃል እና እግዚአብሔር ይባርክ። More እያወራን ያለ ነው ስለ ህብረት፣ ስለ unity፣ promote unity ን የማድረግ ዘመን ስለሆነ ጊዜም ስለሆነ ስለሚጠይቅ ለዛ ነው ጊዜም ወስደን እየሰራን ያለ ነው።
Absolutely,
እንግዲህ ይህንን የሚሰሙ በየትኛውም state ኦች ውስጥ ያሉ፣ በሲያትል፣ በአትላንታ፣ በለንደን፣ በቺካጎ፣ በአውሮፓ ሀገሮች፣ even በኢትዮጵያ በተለያዩ ሀገሮች ላይ ያሉ በቃ ለ unity የምንነሳበት ጊዜ ነው።
yes,
ወንጌል እንዲሮጥ ከተፈለገ የመጀመሪያው ደረጃ እርስ በእርስ ቤተ ክርስቲያኖች ይቅር የመባባል፣ አብሮ የመሄድ፣ አብሮ የወንጌልን የመስራት ስራ እንዲሰራ። ምክንያቱም ስራው በጣም ሰፊ ነው። በቢሊየን የሚቆጠር ሰው ኢየሱስን ገና አልሰማም።
yeah,
ስለዚህ በግለኝነት እኔ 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 ብለን ልንደርሰው የምንችለው በጣም ጥቂት ነው እና በግል እንደምንሰራ ሁሉ በህብረትም አብረን የምንሮጥበትን Saving the Lost at All Cost Shine on Darkness በሚለው ላይ show ላይ በዋነኛነት በወንጌል የማያፍር ትውልድ እንዲነሳ፣ በጨለማው ላይ እንድናበራና የወንጌል ተግዳሮቶቹ ምንድናቸው የሚለውን ነው ከተለያዩ መሪዎች ጋር፣ አባቶች ጋር፣ ነቢያቶች ጋር፣ ሐዋርያቶች ጋር የምናወራውና አንደኛው የወንጌል እንቅፋት ህብረት አለመኖር፣ ጥላቻ መስፋት ነው።
በጣም yeah.
ስለዚህ በዚህ ጉዳይ ላይ ማውራት ብቻ ሳይሆን ሁሉም እነዚህ የጠቀስኳቸው ሀገራቶች፣ state ኦች አንድ እርምጃ ተራምደው ለትውልዱ የምናሳይበትን አቅም ትውልዱ እያየ ስለሆነ፣ ከሚሰማው ይልቅ የሚያየው more እየሳበው ስለሆነ ይህንን እንድናደርግ ነው promote የምናደርገው፣ በትህትና encourage ማድረግ የምንፈልገው። እና ከዚህ ጋር ተያይዞ እንግዲህ ኢየሱስ ለሚያምኑት አይሁዶች መጽሐፍ ቅዱስ ላይ ምንድን ነው የሚለው? እናንተ በቃሌ ብትኖሩ ደቀ መዛሙርቴ ናችሁ ብሎ ነው ያስቀመጠው። እና በቃሉ የሚኖር ደቀ መዝሙር እንዴት እናፍራ? Already ያለው አለ፣ ግን ስራም የሚጠይቅም ስለሆነ እንዴት አድርገን እናፍራ? እንደ መሪም፣ እንደ እረኛም፣ እንደ አገልጋይ፣ እንደ ነቢያትም ይሄኛውን ድርሻ እንግዲህ ምን ይመስልሃል?
እውነት ነው። እንደ መጋቢ፣ እንደ አገልጋይ እየተዘዋወርኩም እንደማገለግለውም አገልግሎት በተለይ በዚህ ምድር ላይ እንግዲህ አብዛኛውን state ለማገልገል እግዚአብሔር በር ከፍቶ እያገለገልኩ እገኛለሁ። ግን ያየሁት ነገር ደቀ መዝሙር ላይ ብዙ አልተሰራም። ትልቅ ክፍተት ነው ያየሁት ያገኘሁት። በቃ በጣም ከቤተ ክርስቲያን አኩርፎ ለመቅረት ትውልዱ በጣም ቀላል ነገር፣ በጣም simple ነገር የሚያሰናክለው ሆኖ አግኝቼዋለሁ። ምንድን ነው? ስላልተሰራበት ነው ማለት ነው። እና በጣም ትልቅ የቤት ስራ ይጠይቀናል። በጣም ሰፊ ስራ ይጠይቀናል። በእድሜያቸው 30 ዓመት ያደረጉ አንዳንድ ሰዎች አጋጥመውኛል personally፣ እና አጋንንት ይኖርብኝ ይሆን የሚል ስጋት ሁሉ ያለባቸው አሉ እስከዚህ ድረስ ማለት ነው። እና ግን በጌታ እድሜያቸውንም አስበው እንዲህ አንዳንዶቹም ላይ አግኝተናል። እንደዚሁ የምትል በቃ ዝም ብሎ church እሑድ ቀን ይመጣሉ፣ ከዛ ይወጣሉ፣ ከዛ ምንም በቃ አልተሰራም። መጽሐፍ ቅዱስን የአንዳንድ ክፍልን ስናገራቸው አንዳንዶቹ እስኪዘገንን ድረስ ይሄ መጽሐፍ ቅዱስ ውስጥ አለ እንዴ የሚሉህም አጋጥሞኛል። እስከዚህ ድረስ ማለት ነው። ይሄ እንግዲህ ቤታችን ጉድ ነው። ይሄ ምንም ምንም ልደብቀው already የተገለጠ የአደባባይ ሚስጥር ስለሆነ ማለት ነው። ስለዚህ አልተሰራም ማለት ነው ደቀ መዝሙር ስራ ላይ። እና እንዴት እንስራ? ምንም በቃ የእግዚአብሔርን ቃል ህዝቡም ፈቅዶ ራሱን ለመመገብ ለመጋቢዎቹ ታማኝ ሆኖ time ኡን ይስጥ።
ከዛ ባለፈ ግን በግሉ መጽሐፍ ቅዱስን ማንበብ መቻል አለበት። የመጸለይ experience ያስፈልጋል። መጸለይ ያስፈልጋል እና በእግዚአብሔር እግር ስር መሆን ያስፈልጋል። እና ሰው እኛ አሁን ይሄ ሰውነት ይሄ physical ሊኖረን የቻለው ከብዙ ነገር ተዋጽኦ ነው። ከብዙ የተዋጡ ነገሮች ለምሳሌ ምግብ ባልበላ፣ ውሃ ባልጠጣ ይሄ ሰውነቴ ወይም ይሄ ሰውነቴ ሊኖርህ አይችልም። የበላነው ውጤት ነን በስጋም እንኳ ስታይ። ስለዚህ ለመንፈሳዊው ነገራችንም አሁን የሚታየው የ church image የምግቡ ውጤት ግልጽ ይታያል እና አንዳንዱ ለቤተ ክርስቲያን ደቀ መዝሙር ካለመሆኑ የተነሳ የመጣ ሁሉ የሚጠልፈው፣ ለቤተ ክርስቲያናቸው ስንት ዓመት ሙሉ ገንዘባቸውን ቋጥረው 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 አንድ የሆነ በቃ ነብይ ተነሳ ምናምን ሲባል ደግሞ እውነተኛም ነብይም ላይሆን ይችላል እና ለዛ ግን ያንን አውጥተው ሲዘረግፉ ታያለህ። ከዛ ደግሞ እንደ ከሰርኩ እንደዚህ አድርጌ ስሜታቸው ተነሳስቶ ያደርጉና ይሄ ሁሉ ክፍተት ምንድን ነው? የደቀ መዝሙር ያለመደረግ ውጤት ነው። ሰው ደቀ መዝሙር ከሆነ ጸጋ መጠቀም ይችላል። እውነት ነው። እውነተኛ የእግዚአብሔር አገልጋዮች አሉ። እውነተኛ ፓስተሮች፣ ሐዋርያቶች፣ ነቢያቶች፣ አስተማሪዎች፣ የወንጌል ሰባኪዎች አሉ። አምስቱን ስጦታዎች ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣቸው ስጦታዎች አሉ። እውነት ነው። በእነሱ መጠቀም አለብን፣ መገልገል አለብን፣ ማገልገል አለብን። እኔም አንዱ አገልጋይ ነኝ። ነገር ግን ለቤተ ክርስቲያናቸው ብዙዎቹ ታማኞች አይደሉም፣ ለእግዚአብሔር ታማኞች አይደሉም። ከአስር አንድ አስራታቸውን መስጠት ራሱ ሸክም እስከሚሆንባቸው ድረስ። አንድ የእግዚአብሔር ሰው አሉ፣ ታላቅ የእግዚአብሔር ሰው ቄስ ቶሎሳ ጉዲና፣ በጣም የምወዳቸው የእግዚአብሔር ሰው ናቸው። By the way እሳቸው እና 9 ብር ያልደፈነውን ቀዳዳ 1 ብር ጨምራችሁ ይደፍንላችኋል ብለው ሲናገሩ ሰምቻለሁ ሀገሬ እያለሁ ኢትዮጵያ። እና ይሄ አስራት የሚፈትን ከሆነ የደቀ መዝሙር ስራ ላይ በጣም አልተሰራብህም ማለት ነው። በእግዚአብሔር ቤት በፍቅር መኖር invest አልተደረገብህም ማለት ነው። ክርስቶስ ኢየሱስ እኮ ሞቶ ነው በህይወት ኑሩ ያለ። ሞቶ በህይወት ኑሩ ካለ እኛ ደግሞ ለአንዳንዶቻችን ሞት እንኳን የማይጠይቅ ትንሽ ነገር የሚጠይቅ ምናልባት ለአንዳንዱ ከባድ ነገር የሆነ አንድ ጊዜ እንደው ትንሽ ፈገግ ሊያደርግ ይችላል ብዬ ነው የማስበው ይሄንን።
እሺ።
እና ይጸልያል አንዱ ማለት ነው። የሚጸልየው just food ነች፣ የምሳ፣ ጌታ ሆይ እንደው ምሳ እባክህን፣ እንደው ምን ከየት አባት ያመጣዋለሁ ምሳ እባክህን እያለ ይጸልያል። እና አንደኛው ደግሞ በብዙ ገንዘብ ነው የሚጠይቀው ጌታን ማለት ነው።
እሺ።
እና ከዛ ሲሰማ ይሄንኛው ጎኑ ሆኖ የምሳ ነው ጥያቄው። ከዛ ብሩን አወጣና በል አንተ ኔትወርክ አታጨናንቅ ብሎ መለሰለት ማለት ነው። እና የአንዳንዶቻችን ጸሎት አንዳንድ ወንድሞች እጅ ነው ያለው።
እሺ። እጅን ያለው wow።
ምንም በቃ ትልቁ ችግር የህብረት የፍቅር ማጣት አንዱ አንዱ ያለመኖር ምክንያት እንጂ በጣም ከባድ ነገር ነው ብዬ አላስብም። እና እግዚአብሔር በእውነት ይርዳን ዳኒ።
አሜን። እግዚአብሔር ይባርክህ። ይሄ እንደ አንዱ ትልቅ ተግዳሮት ነውና አንድ ልጆች አሉንና ሁላችንም ብዙ ተመልካችም ልጆች አለው። ልጁ ከትምህርት ቤት መጥቶ ቁጭ ብሎ ቤተሰቡን ሳያወራ ቢተኛ፣ ጠዋት ተነስቶ ቤተሰቡን እያየው ቁርስ በልቶ ምሳውን በልቶ ቢወጣ ምንም ባያናግረው ምን አይነት ስሜት ነው የሚሰማው? አባት እናት ዝም ብለህ ገብተህ እኛ አሁን ምንድነው ባለቤቱ ጋር ሄደን ቤተክርስቲያኑ የቤተክርስቲያኑ ባለቤት እግዚአብሔር ኢየሱስ ክርስቶስ ጋር ሄደን እማናወራው፣ እማናናግረው፣ እማንጸልይ፣ ቃሉን እማናነብ እየሆንን አሁን ደቀ መዝሙር እያልን ስላነሳን ነው። እና ምን አይነት ቤተሰብ በትንሹ ማለት ነው ቤተሰብ ልጁ ምን ሆኖብኝ ነው፣ ለምን እንደዛ ሆነ፣ ትልቅ ነገር ነው፣ ያስጨንቀናል የእሱ ዝምታ ራሱ። እና እግዚአብሔርን በብዙ አቅጣጫ ላይ ዝም ያልነው ይመስላል። የማናወራው፣ የማያወራ ልጅ፣ የማይናገር ልጅ፣ communicate የማያደርግ ልጅ፣ አባቱን ለማወቅ መጽሐፍ ቅዱስ የማይከፍት ልጆች እየሆንን ነው ደቀ መዝሙር። ይሄ ነገር መሰራት አለበት። እኔ ላይ ሲሰራ ልጆች ላይ ነው የሚሰራው። ቤተክርስቲያን ይህንን በጣም አጉልታ ከታች ጀምሮ ከቤተሰብ ጀምሮ ሊሰራበት የሚገባ ስራ ነው ብለን እናምናለን እና እግዚአብሔር ደግሞ ይርዳን። ስራው ደግሞ አሁን መሰራት እንዳለበት እናምናለን።
ከዚህ ጋር ተያይዞ እስቲ ስለ ግል ትንሽ ልጠይቅህና አገልግሎት ውስጥ ያጋጠሙ ተግዳሮቶች ካለና እግዚአብሔር ለሰጠ ስጦታ አገልግሎትን እንዴት ነው እያስኬድክ ያለኸው የሚለውን እስቲ ስለ ግልህ ትንሽ እንድታወራ ፈልጌ ነበር።
እግዚአብሔር ይመስገን። እኔ ያው በእርግጥ ደስ የሚለኝ እስካሁን ስለነበረው ይሄ ስለ ህብረት የእውነት የምሬን ነው።
እሺ።
እንደው ስለ ግሌ ምንም even አጭር ነገር ነው ልነግርህ የምፈልገው።
እሺ።
ምንድን ነው እንዳልኩት ቅድምም የቤተ ክርስቲያን ተከላ ላይ ነው አሁን እዚህ ያለሁት፣ እየጀመርኩ ነው። እስካሁን ድረስ በመንቀሳቀስ ነው የማገለግለው።
እሺ።
በእውነት ጌታ በምህረት እዚህ ምድር ላይ እንደተናገረው ተቀብሎኝ እንደውም ለረጅም ጊዜ በልቤ ሲጉላላ የነበረ የመዝሙር ነገርም ጌታ ረድቶኝ እዚህ ከመጣሁ ነው ቁጥር 1 አልበሜን የሰራሁት።
እሺ። Okay፣ ላነሳውም ነበር እና እሺ።
በመዝሙርም ያው አገለግላለሁ
እሺ።
እና በተለያዩ ስቴቶች በተደጋጋሚ ያው እየተጋበዝኩ እያገለገልኩ ነው እና የእግዚአብሔርን ቃል በመናገር እንደገናም በመጸለይ አገለግላለሁ። ኢትዮጵያ እያለሁ ምናልባት የተለየ ነገር እንደው ሆኖ ያገኘሁት በአገልግሎቴ የስልክ አገልግሎት ጀመርን። በኤልሻዳይ ቴሌቪዥን ላይ ነበረ contact person ሆኜ የኔ አገልግሎት ማለት ነው።
እሺ።
እና በዛን ጊዜ ይገርምሃል በጣም ብዙ ሰዎች አንዳንዶቹ የሚሞቱበትን ቀን ወስነው አስታውሳለሁ። ይሄው ደፋሁት ምናምን ሁሉ ያለችኝ ያለች መርዝ ይዛ የመጨረሻ እዚህ ጴንጤዎቹ ጋር እስቲ ልሞክር ብላ ማለት ነው።
Wow።
እኔም ደግሞ እግዚአብሔር ዓይኔን ከፍቶ አየሁ። ወደ ገደል ራሷን ልትጥል ስትል ልጄ ተመለሽና በሕይወት ኑሪ ይልሻል እግዚአብሔር ብዬ እግዚአብሔር ተናግሯት ተናግሬ ከዛ መታ ጌታን እዛው በእርግጥ ተቀብላለች በስልክ። ከገጠር ውስጥ በተለይ ይሄ የሚዲያ አገልግሎት በጣም ትልቅ impact እንደሚያመጣ ያየሁት ከዛን ጊዜ ጀምሮ ነው።
ቴሌቪዥን ላይ መምጣት።
አዎ።
እሺ።
እና እኔ አልፎ አልፎ ነው እንደውም ብዙ ጊዜ አልተናገርኩም በመናገር ደረጃ በሚዲያው፣ ግን contact person ሆኜ ቄስ ጉግሳ ብሩ በሚያገለግልበት የቻናል ላይ በዛ አገለግል ነበርና ይገርምሃል ብዙ ሰዎች ተፈወሱ፣ ጌታ ደረሰላቸው።
እሺ።
መርዝ እንደገና አንዷ አሁን ካናዳ ነው ያለችው፣ ራሷን ልታጠፋ የነበረች ልጅ እግዚአብሔር ደረሰላት። እንደዚሁም ደግሞ አንዷ የመሰቀያዋን ገመድ ራሷ መስክራልኛለች። ናዝሬት ላይ መርዝ የደፋች እሷን ብዬ ነግሬሃለሁ። በጣም ብዙ በቀን ውስጥ ሰው አልዳነልኝም ከተባለ 5 ሰው ይድናል። 5 ሰው ከተለያየ የተደወለ ማለት ነው።
የሚገርም ነው። የሚገርም ነው። እሺ።
እና non stopping ነው እንትኑ ስልኩ ያው በጣም ከአቅም በላይ ሆኖብኝ ነበር እውነት ለመናገር። እዚህም መጥቼ እንኳን አሁን ባለቤቴ ስልኩን ስትከፍተው እስካሁን ድረስ ስልኩ እንትን ያደርጋል ከእንትን ላይ ወርዶ እንኳን ማለት ነው ስልኩ። ምክንያቱም የህዝባችን ትውልዱ በብዙ ነገር በቃ ተጠቃ፣ የተሰቃየ፣ የተጨነቀ ትውልድ ስለሆነ የሚጸልይለት ይፈልጋል በእውነት። እና ጌታም ደግሞ ስለ ስሙም ብሎም ይሰራል። ፈቅደን ደግሞ ራሳችንን ስንሰጠው እግዚአብሔር ደግሞ ደስ ብሎት ይሰራብናል። እና እኔ ስለ እኔ ተናገር ካልከኝ የምለው አንድ ነገር ነው። የእግዚአብሔር ቸርነት በሕይወቴ ተብራርቶ ቁልጭ ብሎ የሚታይብኝ እግዚአብሔር የጠራኝ የእሱ ባሪያ እንደሆንኩ አንድ ነገር ይሄን እናውቃለሁ። እሱ አምላኬ ነው፣ እኔ ግን የእሱ ባሪያ ነኝ።
አሜን።
እና ለማለት ሳይሆን ጳውሎስም ብሏል፣ ይሄ ምሕረት ስለለን ይሄ አገልግሎት ተሰጠን ብሏል ጳውሎስ። እስከ ሶስተኛ ሰማይ የሄደው ታላቁ የእግዚአብሔር ባሪያ መሰረቴ የእግዚአብሔር ቸርነት የእግዚአብሔር ምሕረት ነው ብሏል። እና ስለ ራሴ ይሄንን ካልኩ ይበቃል።
እግዚአብሔር ይባርክ። እስቲ በዝማሬም እንደምታገለግል በቅርቡም ደግሞ ናበት የሚል አንድ ሲዲ ማውጣትን ተገኝቼም ነበር እዛ ላይ እና እስቲ ትንሽ ስለ ዝማሬው ደግሞ የምትለኝ ነገር ካለ እስቲ አንድ መዝሙር ከዛ ውስጥም ደግሞ ዘምረህ።
እሺ፣ really አሁን በየሄድኩባቸው state ኦች ሰብኬም ዘምራለሁ።
እሺ።
ማነው ዘምሬም እሰብካለሁ። ብዙ ጊዜ በጣም ወዳጆቼ ያው ዘማሪዎች በጣም አብዛኞቹ የሀገራችን ዘማሪዎች ወዳጆቼ ናቸው። በተለይ ወደዚህም የሚመጡ እና እዚህም ያሉ በቃ ከነሱ ጋር እንኳን በአገልግሎት ይገርምሃል አብረን ስናገለግል ሳልዘምር ማገልገል በቃ አይሆንልኝም። ምክንያቱም ከመጀመሪያው ጀምሮ እኔ አገልግሎት ሲጀምር እንደውም አንዳንድ ወዳጆቼ አረ እንደው ለመዘመር እኮ ተብሎ ጊዜ አይሰጥም፣ አንተ የሆነ ነገር መፈለግ አለብህ፣ እንዲህ በዝማሬ እኮ ጊዜ እኔ ጊዜን ሰጥቼ ግን አስመላኪ ነበርኩ።
እሺ።
አዲስ አበባ መገናኛ አካባቢ ላይ አንድ አገልግሎት ነበረን እና በኋላ ፋሬስ የተባለ እዛ ላይ በጣም የምታወቅ የነበረው አምልኮ በመምራት ነበረ፣ በመዘመር ነበረ እና still ቤተክርስቲያናችንም በተለያዩም ቦታዎች አሁን በማገለግለው አገልግሎት እዘምራለሁ። በእውነት መዝሙር እወዳለሁ፣ እግዚአብሔር መዝሙር ይወዳል። እርግጠኛ ሆኜ የምናገረው መጽሐፍም ዘምሩ ለእግዚአብሔር ዘምሩ ይላል እና ከዚህ በላይ እንደምዘምር ተስፋ አደርጋለሁ። ግን ለመዘመር ሙከራ አይነት ነገር ነው ይሄ ቁጥር አንዱ እና በዚህ ዝማሬም ደግሞ ጌታ ቢፈቅድ ከህዝብ ጋር እንገናኛለን ብዬ ተስፋ አደርጋለሁ።
እሺ።
በተለይ ቁጥር አንድ ላይ በሙሉ ወንጌል ደብረ ብርሃን ሙሉ ወንጌል ለ A choir ነበርንና እንደውም A choir ሁሉ ይዘምረው ነበር አንዱ መዝሙር፣ እሱን እንኳን አውጥቻለሁ። አንዳንድ ወዳጆችን ሳሰማ እና አብረውኝ የነበሩም ነበሩና እሱ መዝሙር መግባት አለበት አሉ እና ያ መዝሙር ያላደረክልኝ ምን አለና የሚል ነው።
አዎ።
ዳኒ፣ የሚገርም ነገር እኔ በአገልግሎት ከመጀመሪያም በፊት ጌታን ባገኘሁበት አካባቢ በደብረ ብርሃን ሰሜን ሸዋ ትንሽ ጠንከር ይላል። አሁን ደህና ነው እንጂ በፊት የወንጌል ነገር ካነሳ ከቤት ተሰደህ ነው የምትወጣው እና ተሰድጄ በስደት ወጥቼ ለተማሪ ሆኜ high school እንግዲህ እኔ በ17 ዓመቴ ነው ጌታን ያገኘሁት። ከዛ ከ3 ዓመት በኋላ ላይ ወደ ተወለድኩበት ሀገር ተመልሼ ስደት ገጥሞኝ ባለሁበት የራሴን ችዬ እየሰራሁ ነበር እማር የነበረውና በዛን ጊዜ የምሰራው የመጀመሪያው ስራ ይገርመሃል የጥበቃ ስራ ነበር። እና ያኔ እንደዛ አይነት ተማሪ ሆኜ ይህን ጥበቃ ስራ እየሰራው ግን ያላደረገልኝ ምን አለና ብዬ ዘመርኩ።
Wow።
አየህ ከቅራቅንቦ ያልፋል መዝሙር ስለሰጠኝ ምናምን ሳይሆን ስለ ዘላለም ሕይወት ጌታ እውነት ነው ያላደረገልን ምን አለና እና ከመዝሙሮቼ እሱኛው አሁንም እውነትም መዘመር ነበረበትና አለ ሲዲው ላይ
ምን አለ?
ያላደረገልኝ ምናለና ምናለና ያላደረገልኝ ምናለና፣ ስሙ ይባረክ ይንገስ እንደገና፣ ላመስግነው ክብሬ እሱ ነውና፣ ላመስግነው ክብሬ እሱ ነውና፣ ላመስግነው ክብሬ እሱ ነውና። ያላደረገልኝ ምናለና ምናለና ያላደረገልኝ ምናለና፣ ስሙ ይባረክ ይንገስ እንደገና፣ ላመስግነው ክብሬ እሱ ነውና፣ ላመስግነው ክብሬ እሱ ነውና።
እያለ የሚቀጥል ነው ማለት ነው።
አሜን። ምን ያላደረገልን ነገር ምን አለ? እንግዲህ ትልቁ አንደኛውና ዋነኛው የዘላለምን ሕይወት በነፃ ተሰጥቶናል።
ያ
ትልቁ እንግዲህ ሌላ የሚከተል ነገር ነው። መጣም ተጨመረም ቢባል ይጨመራል፣ ይከተላቸዋል የተባለ ነገር ነው።
እውነት
ስለዚህ ብዙ ነገር አድርጎልናል። እግዚአብሔር ይባርክክ። ምናልባት በበለጠ ናበት የሚለውን መዝሙርህን ዩቲዩብ ላይም ይገኛል። ወደፊትም እንግዲህ ሌሎች ቦታዎች ላይ ኢትዮጵያ ውስጥም እንደምታስተዋውቀው ተስፋ አደርጋለሁ። ግን የተወሰኑ መዝሙሮችንም ዩቲዩብ ላይ አይቻቸዋለሁ። እግዚአብሔር ይባርክህ። እንደው በስተመጨረሻ እንግዲህ የዛሬ ውይይታችን ብዙ ያወራነው ስለ ህብረት፣ ስለ አንድነት ዙሪያ ላይ ነውና የምትላቸው ነገሮች ካሉ እንግዲህ እንደ ማጠቃለያ ነገር የተወሰነ ደቂቃ ልስጥህና እንጨርሳለን።
አመሰግናለሁ ዳኒ። ከዚህ ከመዝሙሬ ሳልወጣ አንድ ነገር ብናገር፣ ለምሳሌ እንደውም ብትጋብዝልኝም ደስ የሚለኝ ከተኬ ጋራ አብረን የዘመርነው መዝሙር አለ።
እሺ እሺ።
ፓስተር ተኬን በዚህ አጋጣሚ ማመስገን እፈልጋለሁ። በጣም እሱ ከጎኔ ሆኖ ከሚያበረታቱኝ ሰዎች አንዱ ነበረና እንደውም ብዙ የእሱ ተጽዕኖ ሁሉ በመዝሙሩ ላይ አለ። ይሄኛው መዝሙር አሁን አብሮኝ ይዘመራል እና እውነቱን ይናገረው አፌ እያለ መዝሙሩ እና እሱን ብትጋብዝልኝ እሱን ደስ ይለኛል። ሌላ ማለትና መናገር የምፈልገው አንድ የእግዚአብሔር ቃል መናገር እፈልጋለሁ። ስለ ወንጌል ትልቁ ህብረትም አልን ፍቅርም አልን እዚህ ምድር ላይ የኖርንበት ትልቁ አጀንዳ ወንጌል ነው። መኖር ያለብንም ለወንጌል ነው። መናገርም ካለብን ወንጌልን ነው እና ህብረቱም ራሱ ultimate goal ኡ ወንጌል ነው።
ወንጌል
በቃ ሰዎች ክርስቶስን እንዲያውቁ ነው። እና የማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። 4 ነጥብ።
ዋው።
ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ይላል። አሁን እያደረግን ያለነው ነገር ቢኖር ይሄ ነው። ወንጌል መሰበክ አለበት። መድረኮቻችን ክርስቶስን መናገር መቻል አለባቸው። ሚዲያዎቻችን ክርስቶስን መናገር መቻል አለባቸው። ምክንያቱም መጨረሻው ዘመን ላይ ነው። የመጨረሻው መጨረሻ ላይ ነን ያለነው። ስለ መጨረሻው ዘመን ከተነሳ ምንም በቃ ራሱ አፍ አውጥቶ እየተናገረ ነው ዘመኑ። የስልጣኔ የእውቀት ብዛት፣ የሐሰተኛ ነቢያት እንደ እንጉዳይ መፍላት፣ ብዙ ነገር። ስለዚህ በዚህ ጊዜ እኛ ጤናማ የአብያተ ክርስቲያናት ህብረቶች አንድ ላይ ሆነው ጮኸው ክርስቶስን ማወጅ፣ ክርስቶስን መናገር፣ ክርስቶስን መስበክ አለብን። ደግሞ ክርስቶስ ኢየሱስ እሱ እውነት ነው፣ እሱ ህይወት ነው፣ እሱ መንገድ ነው። ወደ እርሱ የሚመጣውን ሁሉ የዘላለም ህይወት እግዚአብሔር ይሰጠዋል። የህይወት እረፍት ይሆንለታል። አሁን በህይወቴ የተብራራ ነገር እረፍት አልነበረኝም ክርስቶስ ባልነበረኝ ጊዜ። ልክ ክርስቶስን ስቀበል ግን ሰላም ተሞላው፣ እረፍት ተሞላው። ሰዎች የፈለገው ቢነግዱ የፈለገው ቢሮጡ ብር ሊያመጡ ይችላሉ። ሰላምን የሚያመጣው ክርስቶስ ኢየሱስ ብቻ ነው። ስለዚህ ይህ የመንግስት ወንጌል ለምድር ሁሉ ይሰበካል። ምናልባት ይህንን የምትሰሙኝ አድማጮቼ፣ ተመልካቾቼ በክርስቶስ ርኅራኄ ሆኜ የምለምናችሁ ይሄ ህይወት ከሌላችሁ፣ ክርስቶስ ኢየሱስን እንደ ግል አዳኝ አድርጋችሁ ካልተቀበላችሁ የሃይማኖት ለውጥ ጉዳይ አይደለም ወገኖቼ። የትም ሃይማኖት ድርጅት መያዝ ትችላላችሁ፣ ግን ህይወት ስለሆነው ስለ ክርስቶስ ነው የምናገረው። ይሄ ስለዚህ ህይወት ሰጪ ስለሆነው ስለ ዘላለም ወንጌል ነው። ዘላለማዊ ስለሆነው ህይወት ሰጪ ስለሆነው ስለ ወንጌል ነው የምነግራችሁ እና ወደ ክርስቶስ ኢየሱስ እንድትመጡ በዚህ አጋጣሚ መጋበዝ እፈልጋለሁ። ልባችሁን ከፍታችሁ ባላችሁበት ሆናችሁ ጌታ ሆይ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ ስሜን በሕይወት መዝገብ ላይ ጻፍልኝ፣ በቃ እኔ በአንተ አምናለሁ። እኔ አንድ ነገር አውቃለሁ፣ ኃጢአተኛ ነኝ። አንድ ነገር አውቃለሁ፣ አንተ ጻድቅ ነህ፣ በአንተ ጽድቅ መንግሥተ ሰማያት እገባለሁ ብላችሁ ካመናችሁ ትድናላችሁ። ወንጌል ይሄ ነው። ምንም ማውሰብሰብ አያስፈልግም። አንዳንዱ ስልጠናም ምንም አያስፈልገንም። እኔ በህይወቴ የሆነውን ነገር እንደነገርኳችሁ practice ማድረግ ነው። በቃ ይህንን ህይወት አድርጎ የዘላለም ህይወት ለእናንተ እግዚአብሔር ይሰጣችኋል። በክርስቶስ ኢየሱስ ማመን ነው እና ይህም የመንግስት ወንጌል በዓለም ሁሉ ይሰበካል።
አሜን አሜን።
አሜን
በጣም ፓስተር ኃይሉ እግዚአብሔር ይባርክህ። በጣም የሚገርም ጥያቄዎችን ሀሳቦችን ነው እየተወያየን የነበረው እና የሚመለከቱን ተመልካቾች እግዚአብሔር ይባርካችሁ።
አሜን
እንግዲህ በስተመጨረሻው ዘመን ላይ በሁላችንም በእግዚአብሔር ዙፋን ፊት እንቀርባለን። በስተመጨረሻ ላይ ኦርቶዶክስ በዚህ ተሰለፉ፣ ካቶሊክ በዚህ ተሰለፉ፣ ፕሮቴስታንት፣ ሙስሊም ተሰለፉ አንባልም።
Never, yes.
የምንባለው ስማችሁ በሕይወት መጽሐፍ ተጽፏል ወይ? ያ ደግሞ ስማችን በሕይወት መጽሐፍ ላይ የሚጻፈው ኢየሱስ ክርስቶስ መስዋዕትን ከፍሎ ሁሉንም ኃጢአተኛውን ሰው ወደ ራሱ እንዲያመጣ በመስቀል ላይ ሞቶ ተሰቅሎ እንደተነሳ ሁሉ እርሱን ሕይወታችን አድርገን ስንቀበል ስማችን በሕይወት መጽሐፍ ይጻፋልና እንደተጻፈ ያልተጻፈ እንዲጻፍ ኢየሱስ ክርስቶስን መቀበል፣ የተጻፈ ደግሞ ስማችን እንደተጻፈው ሰው ሆነን መመላለስ እንዳለብን እንደ ባላደራም ሆነን እንደ ድምፅም ሆነን ለራሴ የምምለው ነው ይሄኛውና እግዚአብሔር ይርዳን እላለሁኝ። እጅግ ደስ ብሎኛል። እግዚአብሔር ይባርካችሁ ስለተከታተላችሁን። በጨለማ ላይ ሁሉ እናብራ። Shine on darkness። እግዚአብሔር ይባርካችሁ።
አሜን። በመጨረሻ ዳኒ አንተንም ማመስገን እፈልጋለሁ ስለ ትጋትህ፣ እግዚአብሔር ይባርክህ። ቀንና ሌት ሳትል ነው በብዙ የምትተጋውና እግዚአብሔር ይህን ትጋት ያብዛልህ ማለት እፈልጋለሁ። I want to say thank you, ዳኒ።
አመሰግናለሁ። እግዚአብሔር ይባርካችሁ። Thank you። እኔም ጥሪዬን አክብረህ ስለመጣ አመሰግናለሁ።
ይናገረው አፌ ባንተ አይደል እዚህ የመድረሴ።